ደገመው።
ሳሜ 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 አንዴ ሳሜ ሳሜ ሳሜ።
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም ውድ የቱቱ ቤተሰቦች፣ እንደምን አላችሁ? እንደ ሁልጊዜውም እንደተለመደው ዛሬም በአዲስ ስራ ወደ እናንተ መጥቻለሁኝ። እንደምትወዱት ተስፋ አረጋለሁ። በዚህ አጋጣሚ ለቱቱካ ቤተሰብ አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉ። መልካም ቆይታ ይሆንላችሁ። ወደ ቪዲዮ እንሄዳለን። ያላ።
ሳሜ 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 አንዴ ሳሜ ሳሜ ሳሜ።
ይመች። እንዲህ ነው ፍቅር። ይደገም ይደገም፣ ይደግመው ነው ደገመው።
ሳሜ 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 አንዴ ሳሜ ሳሜ ሳሜ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
በላይነሽ፣ ኧረ እንደምን አደርሽ?
ኧረ እንደምን አደርሽ?
ሰላም።
ኧረ በላይነሽ ተይ።
በላይነሽ እንዴ፣ በላይ ምን ነው? ምን ነው አንቺ ምን ነው እያየሽኝ ከዛ ጀምሬ በላይነሽ እያልኩ እየተጣራሁ እንዴት ጥለሽኝ ትሄጃለሽ? ምን ማለት ነው?
ተደርጎ
አማናው ነኝ፣ አማናው ነኝ፣ ተክፉ እንዳታገናኝ።
ያንተ ሰላምታ መጠቀረ ምን ያደርግልኛል?
ጉርብትና አይደለ እንደያዝ ነው። ተይ እንጂ በላይነሽ።
በላይነሽ።
ጓደኞች አረብ ሀገር ከሄዱ ስንት ጊዜያቸው ነው?
እና የግድ እኔ ውጭ ሀገር መሄድ አለብኝ እንዴ? እንደው አንድ ጥያቄ ብቻ ልጠይቅሽ። እኔ ውጭ ሀገር ከሄድኩኝ ለአንቺ ወረታ እከፍላለሁ ያለ ተቋም ወይ ግለሰብ አለ?
ማንም ያለኝ የለም።
አንድ ነገር ልንገርሽ።
እስቲ ንገረኝ።
አንድ አጭር ነገር ልንገርሽ።
አማናው ነኝ፣ አማናው ነኝ፣ ተክፉ እንዳታገናኝ።
በእውነት እንዳንቺ ያለ አረብ ሀገርም ሊሄደ አውሮፓም ሊሄደ አሜሪካም ሊሄደ የሚያሽቃብጥ ጥቁር አረብ አይቼ አላውቅም።
ኡቴ ስማ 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 ልንገርህ፣ እንዲሁም ያንተ ስድብ ለእኔ ምርቃቴ ነው።
ጥቁር አረብ። ስድብህ ምርቃት።
አማናው ነኝ፣ አማናው ነኝ፣ ተክፉ እንዳታገናኝ።
እግዚአብሔር ይመስገን።
ስምህም አለበት?
ደመቀ።
እሺ ደመቀ፣ በሀገራችን እንዲሁም በዓለማችን ላይ በጣም አሳሳቢና አነጋጋሪ የሆነ የቆየው ጉዳይ የኮሮና ቫይረስ በሽታ ነውና ስለሱ ምን ያህል ግንዛቤ አለ?
እኔ ራስን ለመጠንቀቅ
አዎ፣ የምታውቀው ነገር ስለዚህ በሽታ የሰማኸው ለጥንቃቄ የምታደርገው ነገር?
አዎ፣ ሳሙና አጃክስ ሶስት ጊዜ ታጠብ ነው።
Like የት አለ? ኦ የሀገር ያለ የብቸነዋ ማርያም like የት አለ? Like የት አለ?
ተባላለ። ይሄ የታጠበ ነው አለ ነው። አዎ፣ እና ደግሞ እኔ በራሴ በኩል ባለትዳር ነኝ። ልንገርሽ አይደለ? ሴቶች እንደበዛ እናውቃለን። አዲስ አበባ ሴቶች በዝተዋል። ግን አንድ ሰው ጋር ከአንድ ሰው ከአንድ ሰው ጋር ነው ተባለ ነው። ስለዚህ ሰዎች የተማሩት እንዳልተማረ እያበላሻሉ አሉ ሀብታሞች። ከዛ ውጪ ነው የለበትም። አሁን እስካሁን ድረስ እግዚአብሔር ይመስገን። በቃ ንጹህ ነኝ። አዎ።
እሺ፣ ብዙ ኢትዮጵያውያን ይሄ በሽተኛን እንደማያጠቃ ይናገራሉ እና ኢትዮጵያውያንን ይሄ በሽታ የሚያጠቃ ይመስልሃል?
አይመስልም። የራሱ መጠንቀቅ የራሱ ጉዳይ ነው። አንድ ሰው
እንጂ ኢትዮጵያውያንን አያጠቃም።
ኢትዮጵያ ውስጥማ በሽታ ብዙ በሽታ አለ አውቃለሁ። እሱ ይሄን ደግሞ መጠንቀቅ የማን ነው? ባለቤቱ ነው።
ባለቤቱ።
አዎ።
እሺ፣ አንተ የምታደርገው ቅድመ ጥንቃቄዎች ምንድን ነው? ይሄ በሽታ ወደ አንተ እንዳይመጣ ወይም ለሌላ ሰው ላለማስተላለፍ?
ኮንዶም መጠቀም በቃ ከፈለኩ ማለት ነው።
እሺ፣ ምናልባት መጨረሻ የምታስተላልፈው መልእክት ካለ?
በቃ ነገርኩሽ። ሶስት ኮንዶም ደርቤ ማድረግ እችላለሁ የፈለኩን ማለት ነው። አለ ኮንዶም ደግሞ መጠቀም በራሱ ጊዜ በሽታ ተፈጠረ ማለት ነው።
አመሰግናለሁ።
Like የት አለ? ኦ የሀገር ያለ የብቸነዋ ማርያም like የት አለ? Like የት አለ? ይኸው።
Most of the people ነገሩን አጢነውት የሰጡን reaction በጣም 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 ጥሩ ነው። እንግዲህ ማድረግ የምንችለውን እንግዲህ gradually መፈጸም የምንችላቸውን ነገሮች እንደሚሆን እናደርጋለን። Step by step ነገሮችን ለመፈጸም የእያንዳንዱ ህብረተሰብ Every person participation ያስፈልጋል። Without participation ምንም አይነት ውጤት successful ልንሆን አንችልም።
ይለቅማል ከስር ከስር።
Successful ለመሆን የምንችለው እያንዳንዱ ሰው step by step participate ሲያደርግ ነው። I'm ready to do everything በበኩሌ everywhere every time ማንም ሰው እኔን ቢጠይቀኝ ማንኛውንም ጉዳይ ለመፈጸም ዝግጁ ነኝ።
እንግሊዝኛ ነው የሚጽፈው ከስር
በዚህ ጉዳይ ላይ further information ያለው ሊጨምር ይችላል። Additional idea ያላችሁ ልትጨምሩ ትችላላችሁ።
ተጨነቀ።
እሳቸው ሀሳብ ካላቸው ሊጨምሩ ይችላሉ።
እሺ፣ እንግዲህ ንግግሬን እንግዲህ begin አደርጋለሁ። የምጀምረው እንደ ተላይ ነው። እኔ ብዙም ጊዜ ስናገር short ና ግልጽ የሆነ ነገር ነው የምናገረው። ቅድም እሳቸው ከህዝቡ reaction እናገኛለን ብለዋል።
አንዳንድ ሰዎች ግን ዝም
ይሄ በኋላ ህዝቡ ሊጠይቅን የሚችል ነው። እኔ ከህዝቡ 5 ሳንቲም ነገር አግኝቼ አላውቅም።
ሰዎች አላችሁ።
አዎ፣ ህዝቡ በኋላ ሊጠይቀን ይችላል። እሺ፣ ወደ ዋናው point ስገባ
Point አለች።
Around እዚህ አጣና ተራ always light የለም። Blind በ blind ነው፣ ጨለማ ነው። ቅድም እሳቸው ሲናገሩ ሴቶች በእንግሊዝኛ አዎ፣ እና women ኦች አሁን በዛ በኩል ሲያልፉ ይነጠቃሉ። ወርቅ በእንግሊዝኛ
Make it short.
እና ሴቶቹ make it short
ምር ማለት ነው። አንዳንድ ሰዎች በቃ እንግሊዘኛ ካልተጠቀማችሁ ብትሞቱ የሚመስላችሁ ሰዎች አላችሁ። ይህ መልእክት ለእናንተ ነው፣ ግድ አይደለም። እንግሊዘኛ መጠቀም ግድ አይደለም። እና በጣም ከምወደው ቆየት ካሉ የደረጀና ሀብቴ ቀልድ ውስጥ አንዱ ነው። ግድ አይደለም እንግሊዘኛ። ተግባባን።
ይመችሽ።
ከዚህ በመቀጠል የምወስዳችሁ ተዋናይ ሰላም ተስፋዬና ነባ አንዳንድ ያልሆኑ መረጃዎች የሚሰጡ፣ የውሸት ወሬ የሚያወሩ፣ እከሌ እንዲሆነ እከሌ እንዲሆነ እያሉ የተጫወቱትን አጠር ያለ ጨዋታ ነው። ምን ያህል እንደሚያማርር፣ ምን ያህል ሰዎችን ልብ እንደሚሰብር፣ በጣም ከባድ እንደሆነ አጠር ባለ ቪዲዮ ከነሱ አንደበት።
እስቲ ስለ fake news እናወራ። ዩቲዩብ ላይ በጣም ነው fake news ብዙ አርቲስቶች የሚሰራባቸው።
ሁሉም አርቲስት
ያንቺ ግን አዎ ሁሉም አርቲስት ይሰራበታል።
ያንቺ ይለያል።
ያው ሰሞኑን የተለመደች የዩቲዩብ ብር አለች ምናምን፣ እሷ ላይ depend መሆን የብዙ ሰው ህይወት እየተበላሻሸ ነው። አሁን በሰዓቱ ደግሞ ያንቺ በጣም ገነነ እና ቤተሰብሽ ድረስ
ይደብራል። ግን በቤተሰብ አይሰራም እኮ፣ please እያስተዋላችሁ።
family ውስጥ ድረስ ሁሉ እየገባብሽ ነው እና ከባድ ነው። እኔም የደረሰብኝ ብዙ ነገር አለ፣ ግን እየሳቅን ነው የምንተው። አንዳንዴ ነገርሽ የለባለሁ
ምን ነበረ ያስቅ ነበረ።
እንዴ በጣም የኔና የሀኒ የመስክ ፎቶ፣ ያው ሰርግ አልደገስ ነው፣ የኔና ሀኒ የመስክ ፎቶ ነው የተነሳ ነው። ተነስተን በጣም YouTuber ኦች እየተቀባበሉት ነበር ፎቶን፣ ቪዲዮ እየሰሩ ምናምን ነው። እና አንዱ ልጅ እኔና ሀኒ ቁጭ ብለን የሆነ እራት የበላን ነገር ነው ሬስቶራንት ውስጥ ነው እያየ ነው በጣም ሀና መርሃ ጽድቅ ይላል thumbnail ኡ።
ከኔ ከደሞ ንጹህ ነኝ እንዳጨምረኝ ነበር። የለሁበትም።
ከላይ ሰበረች የሚል
ነብዩ እንድሪስ ዝምታዋን ሰበረች።
ሰላም ሰበረች ይበዛባታል መሰለኝ።
ነገር እኮ ነው። በሰርጋቸው ማግስት እንደዚህ cheat አድርጎባት እቃዋን ሰብስባ እናቷ ቤት ገብታለች።
ጠራርጋ ወጣች።
ነብዩም አሁን በጣም ተጸጽቶ ይቅርታ እያላት ነበር። ከዛ እሱም ራሱን አያውቅም። አሁን ጤናው ራሱ ልክ አይደለም። ከዛ ዞረንና ሌላ ደህና ነህ? እኔ መቼ ነው የሄድሽው?
አለሽ እዚህ ነሽ አልካት።
ሄደሻል ቤተሰቦች?
አንተን ራሱ እኮ ነው የሚያሳምኑ አንዳንዴ።
ማለት የልጁ አነጋገር ነው የምልሽ እኮ narrate የሚያደርግበት መንገድ እንዴ ሰራዊት ፍቅሬ ራሱ ማስታወቂያ እንደዛ narrate አያደርግም እና ያሳምንሻል።
እውነት ራሱ እንደዛ ይሆናል።
አሳምነንና እንዲህ
ያ follow ለመሰብሰብ ነው።
ሄድሻል ወደ ቤት ነው ብላል እና በዚህ ልክ ነው። አሁን አስቢው እና ደግሞ ያለ ሳልነግርሽ እንጂ ሳይጠናኑ አለ መዝጊያው የልጁ መዝጊያ ሳይጠናኑ መጋባት።
መጋባት።
በኋላ ግራ መጋባት አለ። YouTuber ኦች ይሰማል። YouTuber ኦች አዳምጡ፣ የሰው ህይወት አትረብሹ። ብዙ የሚሰራ ነገር አለ። ካልቻላችሁ እንደዚህ ቁጭ ብላችሁ እንደ ቱቱካ አዳምጡ።
ዘመዳችን ምናምን የመሰለኝ ራሱ።
እየሳቃችሁ
አዎ፣ አይ ከባድ ነገር I think understand የሚያደርጉት አይመስለኝም። እነሱ feel የሚያደርጉት አይመስለኝም። ሲያወሩት ይህን ያህል ለዛ ሰው ተጽዕኖ ያመጣል ብለው ስለማያስቡት ነው ብዬ ነው የማስበው።
እንዴ ያው በጣም
ግን ምንም ቢሆን ሚዲያ ላይ ሲወጣ ሰው of course የሚያምን ሰው አለ፣ የማያምን ሰው አለ።
ታዋቂ ስለሆናችሁ የሚሰማቸው አይመስላቸውም
ግን የሚያምነው ሰው ለምን ይሸወዳል? ባልሆነ ነገር ገብቶሃል አይደለ?
ህዝቤ አትሸወድ።
አሁን ብዙ ነገር almost እውነት ለመናገር almost ስለ እኔ የተወራው YouTube ላይ social media ላይ የተወሩ ነገሮች
ውሸት ናቸው።
99% ውሸት ነው።
ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን
ማለት አንድ እውነት ሰምቼ አንዳንዴ የሆነ ችግሩ ምንድን ነው?
ይሄ ግን እውነት ነው። ከራሱ አንደበት ነው።
ዝም ስትል አሁን እንደዚህ ይወራል ምናምን፣ ቤት ውስጥ የሆነ ነገር በዛ ምክንያት የሆነ ነገር ሊፈጠር ይችላል። እንደዚህ ምናምን ልትጨነቅ ትችላለህ፣ ቤተሰብ ሊጨነቅ ይችላል። በሚደውል እውነት ነው ብሎ በሚደውል ሰው ራሱ ምን ያህል እንደሚሰለችህ አንተ ምናምን ምናምን እንትን አያውቁትም እነሱ። ግን ከዛ በኋላ ምንድን ነው በቃ ይወራል ምናምን፣ እኛም social media ላይ እንዲህ እያልን post እናደርጋለን፣ ደህና ናቸው ነው የሚሉት። በቃ ገብተዋላ ሰው ይቀጥላል ማለት ነው። ይሄ ልክ አይደለም። ዞሮ ዞሮ ያው አንድ ቀን እውነት ተደብቆ አይቀርም። አንድ ቀን
ተውኝ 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 ተውኝና
ታወራዋለህ እንደዚህ እንደዚህ አይደለም ብለህ፣ ግን ያው ዝም ሲል ደግሞ ሰው የሆነ ሀሳብ ቀየር አድርገህ የሆነ ሰው ሌላ ነገር ማውራት
የሚከብደው ከአንቺ አሁን ለምሳሌ ብዙዎቹ personal እነሱ ላይ ነው የሚሆነው። ያንቺ ግን አስቢ
በጣም ይደብራል።
አርቲስቷ So ስለ እኔ ቢያወሩ አንዳንዴ normal
The only thing እኔ በጣም የሚያስጠላኝ ነገር ይሄ ነው።
ሌሎቹ ላይም ያለ ነው ብለሽ ልታልፊ ስቀን ምናምን ልናልፍ እንችላለን።
ግን family ውስጥ ሲገባ ምናምን
family ሲገቡ ልጅሽን እንኳን አንዳንዴ አይደለም እንደዚህ አይነት ነገር ሰው ምሳሌ እንኳን ሲያደርግብሽ ደስ አይልም።
በልጅ ይሰራል። እናንተ ስንት የምትሰሩት ወደ
ውይ አዎ።
ለምሳሌ አሁን እንትና እንደዚህ ሰው የሆነ ምሳሌ ሲሰጥ ራሱ በሰው ልጅ ሲሰጥ ባለቤቶቹ የልጁ ባለቤቶች ደስተኛ አይሆኑም። እና እንደዚህ አይነት ደግሞ fake news አሁን እኮ ብዙ ሰው እየገባው ነው አይደል? Fake መሆኑ ግን አለ ደግሞ የሚሸወዱም አሉ።
እያወቀው የሚሰማው ሰው አለ።
Comment ስለማይ ነው እኔ fake ነው የሚሉት ይበዛሉ።
Fake እንደሆነ እያወቀ የሚሰማ ሰው አለ።
ደግሞ የሚያምኑም ደግሞ አሉ። ውይ ምን አይነት ሰው ነው ምናምን የሚሉም አሉ። ገብቶሻል? አሁን የነዛን አይምሮ እየበረዙት ነው እነዚህ ሰዎች። አንቺ ማጠቅም 3000 ብርና 4000 ብር እና የሰው ህይወት አደጋ ላይ ነው የሚጥለው።
3000 ዶላር አትጠቅምም አልክ ነባ። ወጣክ 3000 አትጠቅምም፣ $3000 አትጠቅምም። እስቲ ድገመው።
Understand ስለማያደርጉት ነው ብዬ ስለሆነ የማስበው እኔ።
Understand አያደርጉትም።
ይሄ ሰው ራሱ ላይ እስካልሆነ ድረስ የማይገባው ነገር አለ አይደለ? አንዳንዴ በቃ እንደዛ አይነት ሰው አለ። ራሱ ላይ እስካልሆነ ድረስ አልፎ ማሰብ የማይችል ሰው አለ። So ይሄ ሰሚዎቹን ሳይሆን የሚያወሩትን ሰዎች ነው እኔ ጀጅ እንትን የማደርገው። ገብቶሃል? የሚሰማው ሰው ምንም ማድረግ አይችልም። በቃ ይሄ እንትና እንደዚህ ናት ብሎ ከተነገረው አያውቀንማ።
አያውቀንም።
Personally ስለማያውቅህ የሚያወራውን ሰው ነው የሚያምነው። ወሬውን የሚያመጣ
ነባ 3000 አትጠቅምም አልክ። $3000።
ራሳችን እንዳልሆነ ማውራት ምንም normal
እኔ አንዳንዴም ደግሞ ጥሩ አለ እሴ ባደረገው ደግሞ ያልኩት ዜና አለ በቀደም ዕለት። እኔ አሁን ሀኒ በአሁኑ ልደቷ ዝም ብለን ሻማ ነገር አብርተን ዜድ ቤት ጓደኛችን ቤት የሆነች ነገር ብስኩት ምናምን ነገር አድርጋ ነው ያለፈው እንጂ ፕሮግራም እንኳን አልዘጋጀም። ትዝ ይልሻል? እንደውም ሐዋሳ ሄድሻል።
1 ሚሊዮን የፈጀ ልደት አለ።
Thank you። 4 ሚሊዮን የፈጀ ልደት ብለው እሰይ ባረገው። ምክንያቱም አንቺ 4 ሚሊዮን ለልደት የምታወጪው 40 ሚሊዮን account ሲኖር ነው እና ምነው እንደዛ በሆነ ሁሉ ታያለሽ አንዳንዴ።
ስላለሽ። ያው በቃ እንግዲህ እንደ ስራ ይዘውታል። አንዳንዴ እነሱን እንትን ማድረግ ትንሽ እንደዚህ አሁን እንደዚህ ስላወራን ምንም
ሰለቻት ሰላምዬ፣ ፈጣሪ። ተው እስቲ።
የሚለወጥ ነገር የለውም እሱ።
እንደሌለው
ተው በቃ ስልችት አላቸው አርቲስቶቹ መስራት አልቻሉም። በቃ ትትግት ተሰልችቷቸዋል።
ተውኝ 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 ተውኝን አትነካ።
እንግዲህ ይህንን ይመስላል። የተከታተላችሁት ነው ከራሳቸው አንደበት ምን ያህል እንደሚያማር፣ ምን ያህል ቤተሰብ ውስጥ ድረስ ገብቶ ቤትን እንደሚረብሽ ተመልክታችኋል፣ ሰምታችኋል። ስለዚህ እባካችሁ ሀበሻ YouTuber ኦች ልብ ግዙ። ምክንያቱም በእናንተ ሊሆን የማትፈልጉትን ነገር ለጥቅም ብላችሁ please አታድርጉ። ነውር ነው። በተለይ በተለይ በቤተሰብ አይሰራም፣ በልጅ አይሰራም። እጅግ በጣም shame ነው። እናንተ ተደብቃችሁ ከካሜራ ኋላ በተለይ የምትሰሩ ልጆች በዚህ ነገር ላይ አስቡበት። በነገራችን ላይ እነሱ በጣም further እንሂድ ቢሉ ቻናላችሁን ሁሉ እስከ ማዘጋት ይችላሉ። ግን የማይሆን ነገር ደግሞ መስራቱን አግባብ ነው ብዬ አላስብም። ብሩም በረከት የለውም እና እያስተዋላችሁ ይህንን ይመስላል የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁኝ። ቪዲዮን like አድርጉ። አብራችሁኝ ስለቆያችሁ ከልብ ያመሰግናለሁ። በሚቀጥለው ስራ እንገናኛለን። መልካም ጊዜ ይሆንላችሁ።